بسم الله الرحمن الرحيم، الحمد لله وحده، والصلاة والسلام على من لا نبي بعده، أما بعد، إن شاء الله تعالى በአላህ ስብሓነሁ ወተዓላ ፍቃድ 100 سؤال وجوابه في عقيدة التوحيد የተሰኘችውን በጥያቄና መልስ የአቂዳ ትምህርት የተዘጋጀችውን ለመዳሰስ እሞክራለሁ። ባለፉት ክፍሎች ወሳኝ የሆኑና ጠቃሚ የሆኑ ዳስሰናል። 79ኛው ጥያቄ ላይ ነው የቆምነው። እርሱም ምንድነው? ስለ ሸፋዓ የሚተነትን ነው። ከዚህ በስተፊት ስለ ሲህር፣ ስለ ጥያር፣ ስለ ገደቢስነት፣ ስለ ተበሩክ፣ ስለ ተወሱል መሽሩዕ የሆነውን መምኑዕ የሆነውን ዳስሰናል ማለት ነው። እና ኢንሻአላህ ተዓላ የዛሬው የሚሆነው ሸፈዓ ስለ ሸፈዓ ነው ማለት ነው። ያው እንግዲህ እንደምታውቁት እቺ ሪሳላ በጥያቄና መልስ መልኩ አጠር ባለ መልኩ ከማስረጃዎች ጋር እንትን ያለች ነች። 79ኛው ጥያቄ ሱአል መሸፋዓቱ ለቲ ተኩኑ የውመል ቂያማ፣ እቺ የውመል ቂያማ የምትሆነው ምልጃ ምን ማለት ነው ይላል። ጀዋብ መልሱም ይሄ እርሱ አተወስጡ ዐንደ አላህ፣ አላህ ስብሓነሁ ወተዓላ ዘንዳ አዳራሽ መሆን ነው። ቢጀልቢ መንፈዓትን ሊአሐድን፣ ለአንድ ሰው ጥቅምን በማምጣት፣ ቢጀልቢ መንፈዓትን ጥቅምን በማምጣት፣ ሊአሐድን ለአንድ ሰው፣ አው ደፍዒ መደረትን ዐን አሐድን፣ ወይም ከአንድ ሰው ጉዳቻን በማስወገድ ማለት ነው። አው ደፍዒ ወይም በማስወገድ፣ መደረትን ጉዳቻን፣ ዐን አሐድን ከአንድ ሰው ማለት ነው። ሸፋዓ ብሎ ማለት እንግዲህ አንድ ሰው ሸፋዓ ብሎ ማለት አንድ ሰው ለአንድ ሰው አማላጅ የሚሆንበት፣ ጉዳቻ ከሆነ ያንን ጉዳቻውን እንዲወገድለት፣ ቅጣት ከሆነ ያ ቅጣቱ እንዲቀርለት፣ ወይም ደግሞ ጥቅምን እንዲመጣለት ማድረግ ነው ማለት ነው። በዛ ላይ ተወስጥ መሆን ነው ሸፋዓ ብሎ ማለት ማለት ነው። ጠይብ፣ 80ኛው ጥያቄ هل تطلب الشفاعة من الأموات፣ ከሞቱ ሰዎች አማላጅነት ይፈለጋልን? ከእነርሱ ይጠየቃሉ? የሞቱት ሰዎች አባብዬ የተባሉ ነብዩም ይሆኑ መላኢካም ይሁን ምንም ይሁን ማለት ነው። ከሞቱ ሰዎች አማላጅነትን ከእነርሱ እንጠይቃለን? ጀዋብ መልሱም ላ ቱጥለቡ ሸፋዓ፣ አማላጅነት አይጠየቅም፣ ያኒ አይፈለግም፣ ሚነል አምዋት ከሙታን፣ ሊአነ ሸፋዓተ አማላጅነት ስለሆነ ነው፣ ሙልኩን ሊላህ ለአላህ ስብሓነሁ ወተዓላ ሙልክ ስለሆነ ነው፣ የእርሱ ብቻ ስለሆነ ነው። ወሕደሁ አንድ ለሆነው ጌታ የእርሱ ብቻ ስለሆነ ነው። የእርሱ ሚልኩ ነው፣ በቃ የራሱ ነው። ቃለ አላሁ ተዓላ ላቅ ያለው ጌታ ብሏል፣ ቁል ሊላሂ ሸፋዓቱ ጀሚዓ፣ ቁል ብለህ በላቸው፣ ሊላሂ ለአላህ ስብሓነሁ ወተዓላ ነው፣ አሸፋዓቱ አማላጅነት፣ ጀሚዓ ሁሉም ብለህ በላቸው። ወደፊት ለማብራራት እሞክራለሁ። ያው ትርጉሙን ብቻ ዩቱብ ላይ ስለምለቀው ትርጉሙ ብቻ እንትን ይበል በማለት ነው እንጂ። ጠይብ፣ 81ኛው ጥያቄ ምንድን ነው? መሽሩጡ ሸፋዓ፣ የአማላጅነት መስፈርቱ ምንድን ነው ነው? የአማላጅነት መስፈርቱ ምንድን ነው? ሽሩጡ ሸፋዓቲ ኢትናን፣ የአማላጅነት መስፈርት መልሱም ሁለት ነው። አልአወል የመጀመሪያው ኢዝኑላህ፣ አላህ ስብሓነሁ ወተዓላ መፍቀድ አለበት። ለሻፊዕ ለሚያማልደው አካል፣ አን የሽፈዓ እንዳማልድ። ቃል አላሁ ተዓላ ላቅ ያለው ጌታ እንዲህ ብሏል፣ መን ዘ ለዚ የሽፈዑ ዐንደሁ ኢላ ቢኢዝኒህ፣ من ذا الذي ያማን ነው يشفع عنده እርሱ ዘንዳ የሚያማልድ የሆነው إلا بإذنه በእርሱ ፍቃድ ቢሆን እንጂ፣ በአላህ ስብሓነሁ ወተዓላ ፍቃድ ቢሆን እንጂ እርሱ ዘንድ ማን ነው ሊያማልድ የሚችለው አለ አላህ ስብሓነሁ ወተዓላ። ስለዚህ እርሱ ሲፈቅድ ነው ማለት ነው። አንድ መስፈርት ለዛ ለሚያማልደው አካል አላህ ስብሓነሁ ወተዓላ አማልድ ብሎ ሊፈቅድለት ይገባል ማለት ነው። አታኒ ሁለተኛው ሪዳላሂ ዐኒል መሽፉዕ ለህ፣ ሁለተኛው ሪዳላህ አላህ ስብሓነሁ ወተዓላ መውደድ አለበት። ዐኒል መሽፉዕ ለሁ ለእርዛ ለሚማለድለት አካል ሽማግሌ ለሚኮንለት አካል አላህ ስብሓነሁ ወተዓላ መውደድ አለበት። ቀውለሁ ወፊዕለሁ ስራውንም ንግግሩንም ማለት ነው። ኢላ አኺሪ ቃለ አላሁ ተዓላ ላቅ ያለው ጌታ አላህ ስብሓነሁ ወተዓላ እንዲህ አለ፣ ወላ የሽፈዑነ ኢላ ሊመን ኢርተዳ፣ ወላ የሽፈዑነ አያማልዱም ኢላ ሊመን ኢርተዳ አላህ ስብሓነሁ ወተዓላ ለወደደለት ሰውዬ እንጂ ማለት ነው። ምኑን ስራውን ንግግሩን ማለት ነው። ስለዚህ አንድ ሰው ይሄ ሁለት መስፈርት ነው። ለእርሱ ወሳጣ አማላጅነት ሊኮንለት ዘንዳ አላህ ስብሓነሁ ወተዓላ የወደደለት መሆን አለበት ማለት ነው። የወደደለት መሆን አለበት ንግግሩንም ስራውንም። ስለዚህ ሽርክ እየሰራ የነብዩን ምልጃ ሊያገኝ አይችልም። ነብዩን ያዞ ይልቀቁኝ እያለ አንቱ ሸፋዓ ሁኑና እያለ ሊሆን አይችልም ነው። እንግዳውስ ሸፋዓን ከአላህ ስብሓነሁ ወተዓላ መለመን አለበት። ሙወሒድ መሆን አለበት። አላህን በብቸኝነት ማምለክ አለበት ማለት ነው። ማን ናቸው? አቡ ሁረይራ ናቸው። ምን አስዐዱ ናሲ በሸፋዓቲከ ብለው ሲሏቸው ከሰዎች በአንተ ምልጃ ተገቢነት ያላቸው እነማን ናቸው ብለው ሲጠይቋቸው من قال لا إله إلا الله مخلصا من قلبه ነው። أسعد الناس بشفاعتي من قال لا إله إلا الله مخلصا من قلبه፣ ከሰዎች ተገቢ በእኔ ምልጃ አላህን ጥርት አድርጎ ከአንድ አላህ በስተቀር በእውነት የሚመለክ አምላክ የለም ብሎ ያለ ነው ያሉት። ጠይብ 82ኛው ጥያቄ ሊመን ተኩኑ ሸፋዓቱ ምልጃ ለማን ነው የምትሆነው ነው። ምልጃ ለማን ነው የምትሆነው? ተኩኑ ፊ አህል ተውሂድ ለተውሂድ ሰዎች ለተውሂድ ባለቤቶች ነው የምትሆነው መልሱ ማለት ነው። ወደሊሉ ቀውሉ ነቢይ ሰለላሁ ዐለይሂ ወሰለም ነቢዩ ዐለይሂ ሰላቱ ወሰላም ያሉት ነው ማስረጃውም። አስዐዱ ናሲ በሸፋዓቲ በእኔ ምልጃ ከሰዎች ተገቢ የሆኑት የውመል ቂያማ የቂያም ቀን ተገቢ የሚሆኑት በእኔ ምልጃ አሉ ረሱል ዐለይሂ ሰላቱ ወሰላም መን ቃለ ላ ኢላሃ ኢለላህ ሙኽሊሰን ሚን ቀልቢ ከአንድ አላህ በስተቀር በእውነት የሚመለክ አምላክ የለም ብሎ የመሰከረ ነው። ኻሊሰን ጥርት አድርጎ ሚን ቀልቢሂ ከቀልቡ። ረዋሁል ቡኻሪ፣ ቡኻሪ የዘገቡት ሐዲስ ነው ማለት ነው። ጠይብ ማ ሑክሙ መን እስተህዘአ 83ኛው ጥያቄ ማ ሑክሙ ፍርዱ ምንድን ነው? መን እስተህዘአ ወሰኽረ ቢላህ ወሰኽረ ቢላሂ አው ኪታቢሂ አው ዲኒሂ አው ረሱሊሂ ሰለላሁ ዐለይሂ ወሰለም። በአላህ ስብሓነሁ ወተዓላ የተሳለቀ ሰው ሁክሙ ምንድን ነው? ሁክሙ ምንድን ነው? አሁን ሚዲያ ላይ ብዙ ታያላችሁ። ሙስሊም ሆነው አሕመድ፣ ሙሐመድ፣ ፋጢማ፣ ኸዲጃ ልትሆን ትችላለች። በአላህ ስብሓነሁ ወተዓላ ላይ የሚሳለቁ በዲን አውቀውም ከሆነ ካያውቁም እስቲህዛ የሚያደርጉ ሰዎች አሉ ማለት ነው። ወልዒያዙ ቢላህ። እና ሁክሙ ምንድን ነው ነው በአላህ ስብሓነሁ ወተዓላ የተሳለቀ ያፌዘ ወይም በመጽሐፉ በቁርአን ወይም በሃይማኖት ወይም በረሱል የተሳለቀ ሁክሙ ምንድን ነው ነው ሁክሙ። ጀዋብ መልሱም መን ሰኺረ ቢሸይን በአንዳች ነገር የተሳለቀ ሚን ዛሊከ በዚህ ፈሑክሙሁ ፍርዱ አነሁ እሱ ካፊሩን ከሃዲ ነው። ቃለ ተዓላ ላቅ ያለው ጌታ አላህ ስብሓነሁ ወተዓላ قل أبالله وآياته ورسوله كنتم تستهزئون لا تعتذروا قد كفرتم بعد إيمانكم አላቸው አላህ ስብሓነሁ ወተዓላ። ይህ አንቀጽ የወረደበት ሰበቡ ከተቡክ ዘመቻ ሲመለሱ ሙናፊቅ የሆኑ በረሱልና በባልደረቦቻቸው ላይ ما رأينا مثل قرائنا أرغب بطون وأجبن عند لقاء العدو ብለው በማለታቸው ነው አላህ ስብሓነሁ ወተዓላ ከእስልምና ወጥታችኋል የሚለው የመጣባቸው። እኛ ምን ማለታቸው ነው? በእኛ እንዴት ነው ስንት ነገር የሚሉ እህትና ወንድሞች አሉ ማለት ነው። እንደነዚህ እንደ ቁራዎቻችን አላየንም። ሆዳም የሆኑ ከጥላት ጋር ሲገናኙ ፈሪ የሆኑ የፈለጉበት ረሱልና ባልደረቦቻቸውን ነው። ቁርአን ወረደ። ቁል ብለህ በላቸው አቢላሂ ወአያቲ በአላህና በአንቀጹ ወረሱሊህ በመልእክተኛው ኩንቱም ተስተህዚኡን ትተሳለቁ ነበራችሁን? ላ ተዕተዚሩ ምክንያት አታቅርቡ፣ ቀድ ከፈርቱም በእርግጥም ክዳችኋል፣ ባዕደ ኢማኒኩም ካመናችሁ በኋላ በእርግጥም ክዳችኋል። እንግዲህ እነዚህ ሰዎች መጀመሪያ ላይ አማኝ ነበሩ ማለት ነው። እንግዲህ አልኢማን ላ ያስተቅር ፊ መርሐለቲን ዋሂዳ፣ አንድ ቦታ ላይ አይረጋ። ስለዚህ አንድ ሰው ኢማኑን መጠበቅ አለበት ማለት ነው። የሚናገረውን የሚሰራውን አውቆ ተጠንቅቆ መሆን አለበት ማለት ነው። እንደፈለገ ምላሱን መልቀቅ የለበትም ማለት ነው። አማኝ እንደነበሩ ይጠቁማል። ቀድ ከፈርቱም ባዕደ ኢማኒኩም ነው ያላቸው አላህ ሱብሓነሁ ወተዓላ። ምክንያቱም ጅሃድ ድረስ ሄደው እንግዲህ ጅሃድ ሰውነት አካል መጉደል አለበት፣ ሞት አለበት ኢላ አኺሪህ ማለት ነው። እና ጥንቃቄ ያስፈልጋል ነው። 74ኛው ጥያቄ ማ ማዕነል ወላ ወልበራ፣ ማዕና ወላ እና በራ ትርጉሙ ምንድን ነው? ወላ እና በራ አንድን አካል ወዳጅ ማድረግ፣ አንድን አካል ጥላት ማድረግ፣ ወላ እና በራ ሁክሙ ምንድን ነው? አሁን ይሄ በጣም ቀላል የሆነበት ሰዓት ላይ ነው ያለ ነው ማለት ነው። ካፊር የሆነን ሰው እህቴ ወንድሜ እየተባለ የሚባልበት ሰዓት እና ያለ ነው። አግባብ አይደለም ማለት ነው። አግባብ አይደለም። በሌላ ነገር ይጥራ። ነገር ግን ወንድም የሚሆነው የተውሂድ ሰው የተውሂድ ሰዎች ናቸው። አንድ ሰው የተውሂድ ሰዎችን ወዳጅ ሊያደርግ ይገባል። የአላህን ጥላቶችን የመልእክተኛውን ጥላቶችን ደግሞ ጥላት ሊያደርግ ይገባል ማለት ነው። አቂዳችን የተመሰረተው በወላ እና በበራ ነው። አንዳንድ ሰዎች ደግሞ የሚሉ እኔ ስራውን ነው እንጂ የምጠላው ዛቱን አልጠላም። ዛቱን እኔ አላህ የፈጠረው ነውና አላህ ፈጥሮ ራሱ ጠልቶታል። በምን? በስራው ማለት ነው። እንድንጠላው አዞና። ምክንያቱም አንድ ሰው ሊወደድ ሊጠላ የሚችለው በስራው ነውና ማለት ነው። በስራው፣ በንግግሩ፣ በአቂዳው፣ በሃይማኖቱ ነው። ጠይብ ወላ እና በራ ምን ማለት ነው? ጠይብ ጀዋብ መልሱም አልወላኡ ሁወ አልመሐበቱ ወኑስረቱ ሊላሂ ወረሱሊሂ ሰለላሁ ዐለይሂ ወሰለም ወሊልሙስሊሚን። ወላ ብሎ ማለት ሁወ አልመሐባ እርሱም መውደድ ነው። ወኑስረቱ ሊላህ ለአላህ መርዳት ነው። ወረሱሊሂ ሰለላሁ ዐለይሂ ወሰለም ለመልእክተኛውም እንደዚሁ፣ ወሊልሙስሊሚን ሙስሊሞች አማኞችንም መርዳት መውደድ። ወደሊሉ ቀውሉሁ ተዓላ ማስረጃውም አላህ ስብሓነሁ ወተዓላ ያለው ነው። ኢነማ ወልዩኩም አላሁ ወረሱሉሁ ወለዚነ አመኑ አለዚነ ዩቂሙነ አሰላተ ወዩእቱነ ዘካተ ወሁም ራኪዑን አለ አላህ ስብሓነሁ ወተዓላ። ኢነማ ወልዩኩም አላህ ወዳጃችሁማ አላህ ስብሓነሁ ወተዓላ ነው። ወረሱሉሁ መልእክተኛው ናቸው። ወለዚነ አመኑ እነዚያ ያመኑት ሰዎች ናቸው ወዳጆቻችሁ። አለዚነ እነዛ ናቸው አማኞች ብሎ ማለት አማኝ በምላስ ብቻ አይደለም፣ ተግባር ያስፈልጋል። አማኝ ብሎ ማለት እነዛ ናቸው አለ አላህ ሱብሓነሁ ወተዓላ። ዩቂሙነ ሰላት ሰላትን ህጉን ጠብቀው ጊዜውን ጠብቀው የሚሰግዱ የሆኑ ናቸው ስግደታቸው። ወዩቱነ ዘካ ዘካን የሚሰጡ ናቸው። ወሁም እነርሱም ራኪዑን ያጎበደዱ ሲሆኑ ህጉን ጠብቀው የሚሰግዱ ሲሆኑ። ወመን የተወለ አላህ አላህን ስብሓነሁ ወተዓላ ወረሱለሁ አላህን ወዳጅ ያደረገ ሰው መልእክተኛውን ወዳጅ ያደረገ ሰው ወለዚነ አመኑ እነዛ ያመኑ የሆኑትን ሰዎች ወዳጅ ያደረገ የሆነ ሰው ፈኢነ ሒዝበላሂ ሁሙል ጋሊቡን የአላህ ስብሓነሁ ወተዓላ ጭፍራዎች ቡድኖች እነርሱም አሸናፊዎች ናቸው አለ አላህ ስብሓነሁ ወተዓላ። ሱረቱል ማኢዳ ከ55 አንቀጽ እስከ 56 አንቀጽ ድረስ ማለት ነው። ጠይብ ወልበራኡ هو البغض الكفر والكافرين ومعاداتهم። በራእ ብሎ ማለት መጽዳት ሲሆን هو እርሱም بغض الكفر ክህደትን መጥላት ذاتيا يعني ሃይማኖቱን ማለት ነው። ክህደትን መጥላት وكذلك والكافرين ከሃዶችንም መጥላት ومعاداتهم እነሱን ጥላት ማድረግ። والدليل قوله تعالى ማስረጃውም ላቅ ያለው ጌታ አላህ ስብሓነሁ ወተዓላ ያለው ነው። አላህ ስብሓነሁ ወተዓላ ያለው ነው። قد كانت لكم أسوة حسنة في إبراهيم والذين معه إذ قالوا لقومهم إنا براء منكم ومما تعبدون من دون الله كفرنا بكم وبدا بيننا وبينكم العداوة والبغضاء أبدا حتى تؤمنوا بالله وحده። ሱረቱል ሙምተሒና አላህ ስብሓነሁ ወተዓላ አራት አንቀጽ ላይ ምን ይላል? قد كانت لكم ለእናንተም በእርግጥም አለላችሁ أسوة حسنة መልካም የሆነ መከተል መልካም የሆነ ትምሳሌት አለላችሁ في إبراهيم በኢብራሂም والذين معه ከእርሱም ጋር የነበሩት ከእርሱም ጋር በነበሩት በሱና ከእርሱም ጋር በነበሩት ጥሩ የሆነ ትምሳሌት አለላችሁ ይላል። إذ قالوا ብለው ባሉ ጊዜ لقومهم ለህዝቦቻቸው إنا براء እኛ የጸዳንን منكم ከእናንተ ومما تعبدون እናንተም ከምታመልኩት من دون الله ከአላህ ስብሓነሁ ወተዓላ ውጭ እናንተ ከምታመልኩት የጸዳናል። كفرنا بكم በእናንተም ክደናል። وبدا ግልጽም ሆኗል بيننا وبينكم በእኛና በእናንተ መካከል العداوة ጥላትነት والبغضاء ጥላቻ أبدا ሁልጊዜ حتى تؤمنوا بالله وحده አላህን አንድ አድርጋችሁ እስከምታመልኩ ድረስ በእኛና በእናንተ መካከል ጥላቻ ግልጽ ሆኗል አሏቸው። ስለዚህ ጥሩ ትምሳሌ ታለላችሁ እያለ ነው አላህ ስብሓነሁ ወተዓላ። ጠይብ ሌላኛው ማ ሕክሙ 85ኛው ጥያቄ ማ ሕክሙ ተህኒአቲል ኩፋር ቢአዕያድህም مثل ዒድ አልከረስሚ ነው አልከርመሳመሲ ما أدري أنا هذا على أي حال ما حكم تهنئة الكفار ከሃዶችን እነርሱን እንኳን አደረሳችሁ ብሎ ማለት ሕክሙ ምንድን ነው? ቢአዕያድህም በበዓላቸው የእነርሱ ዒድ ስለ ዒሳ ብለው ሊሆን ይችላል ኢላ አኺሪህ የበዓል አድርገው የያዙትን ያንን በዛ ጋ ታህኒአ ማድረግ እነርሱን እንኳን አደረሳችሁ ማለት ሕክሙ ምንድን ነው ነው? ዒዱል ከርሰመሲ ከርሰመስ ዒዱል ከርሰመስ ጠይብ እርሱን ይመስል እያለ ነው። ቃለ ሼኽ ብን ዑሰይሚን ረሒመሁላህ ሼኽ ዑሰይሚን አላህ ይዘንላቸውና እንዲህ ይላሉ። ተህኒአቱል ኩፋር ከሃዶችን እነርሱን እንኳን አደረሳችሁ ብሎ ማለት ቢዒድል ያኒ በበዓላቸው አው ገይሪሂ ሚን አዕያድህም አዲንያ ሐራም የሃይማኖት የሆነ በዓላቸው እነርሱን አደረሳችሁ እንኳን አደረሳችሁ ብሎ ማለት ክልክል ነው ይላሉ። ክልክል ነው أيا كان مهما كان ማለት ነው። ስለዚህ እንኳን እንትን አይደለም እንኳን አደረሳችሁ ማለት አይደለም። እነርሱ ጋር ሄዶ ቆሎ መብላት፣ እነርሱም በሆነ ነገር ማገዝ إلى آخره አይቻልም ነው አይቻልም።
ሎሚ እንኳን መስጠት አይቻልም። ለምን? እንኳን ካላህ ውጭ አመለካችሁ ብሎ ማበረታታት ስለሆነ ማለት ነው። አላህ ስብሐነሁ ወተዓላ ወላ ተዓወኑ ዐለል ኢስሚ ወልዑድዋን ብሏል። ድንበር በማለፍ በእንትን ላይ አትተጋገዙ ብሏል። ስለዚህ መተጋገዝ የለብንም ማለት ነው። ፋሂም? አይዋ። ጠይብ። ሌላኛው ለእንትን እንድመቸ ብዬ ነው። መርሐባ። 86ኛው ጥያቄ ዓርፍ ልቢድዓ ይላል። ቢድዓን አስተዋውቅ፣ ቢድዓን አስተዋውቅ፣ ቢድዓን አስተዋውቅ ይላል። ጀዋብ መልሱም ይሄ እርሱ التعبد لله بما لم يكن عليه رسول الله صلى الله عليه وسلم وأصحابه رضي الله عنهم። ቢድዓ ብሎ ማለት ይሄ እርሱ التعبد لله አላህን ስብሓነሁ ወተዓላ ማምለክ ነው። بما لم يكن عليه رسول الله صلى الله عليه وسلم በሱ ላይ ረሱል ባልነበሩበት ላይ አላህን ማምለክ ነው። አዲስ ፈብርኮና ፈጥሮ ማለት ነው። ወአስሓቡሁ ባልደረቦቹ ረዲየላሁ ዐንሁም መልካም ስራቸውን አላህ ከነርሱ ይውደድላቸውና ማለት ነው። ጠቅለል ባለመልኩ ቢድዓ ብሎ ማለት ይሄ አተዓቡዱ ሊላሂ ቢማ ለም የኩን ዐለይሂ ረሱሉላህ ሰለላሁ ዐለይሂ ወሰለም ወአስሓቡሁ ረዲየላሁ ዐንሁም። ጠይብ፣ ሰኣል 87ኛው ጥያቄ ማ ሕክሙ ልቢድዓ ፊ ዲን፣ በሃይማኖት አዲስ ፈጠራን መስራት ሕክሙ ምንድን ነው? ፍርዱ ምንድን ነው? ጀዋብ መልሱም ሙሐረመቱን ወህየ ምን አሸድ ልመዓሲ፣ እርሱም ክልክል ነው። እርሱም ደግሞ من أشد المعاصي ከባድ ከሆነ ትልቅ ከሆነ ወንጀል ነው። قال رسول الله صلى الله عليه وسلم ረሱል ዓለይሂ ሰላቱ ወሰላም እንዲህ ብለዋል። إن خير الحديث كتاب الله وخير الهدي هدي محمد صلى الله عليه وسلم وشر الأمور محدثاتها وكل بدعة ضلالة رواه مسلم። ረሱል ዓለይሂ ሰላቱ ወሰላም إن خير الحديث ከወሬ መልካሙ كتاب الله የአላህ ስብሓነሁ ወተዓላ መጽሐፍ ነው አሉ። ቁርአን أي القرآن። وخير الهدي ተቀጥታ ደግሞ መልካሙ هدي محمد صلى الله عليه وسلم የነቢዩ ቀጥታ ነው፣ የነቢዩ ድን ነው መልካም። وشر الأمور የነገራቶች መጥፎ ደግሞ محدثاتها አዲስ ፈጠራ ነው አሉ። አዲስ ፈጠራ ነው። وكل بدعة አዲስ ፈጠራ ሁሉ ضلالة ጥሜት ነው። እና كل የምትለው يدل على أنه ليس له أقسام، البدعة ليس له أقسام إلى الحسنة وإلى المكروه وإلى كذا. يعني الصادق المصدوق النبي صلى الله عليه وسلم وما ينطق عن الهوى إن هو إلا وحي يوحى። እርሳቸው ምን አሉ? وكل بدعة ضلالة አሉ። አዲስ ፈጠራ ሁሉ ጥሜት ነው አሉ። ስለዚህ وهذا الحديث سيف مسلول لا ينكسر ይላሉ ሼክ ዑሰይሚን رحمه الله على كل مبتدع ضال ጠማማ በሆነ ሁሉ ሙብተዲዕ በሆነ ሁሉ ላይ የማይሰበር የሆነ ሰይፍ ነው ይላሉ። إذن نفهم الآن من هذا الحديث ليس بدعة حسنة أو المكروهة أو إلى آخره، كله ضلال ومحرم. نعم. 88ኛው ጥያቄ ምንድን ነው? هل يوجد في الإسلام بدعة حسنة፣ መልካም የሆነ ቢድዓ በኢስላም ውስጥ አለን ነው የሚለው። ጀዋብ መልሱም لا يوجد في الإسلام بدعة حسنة፣ በኢስላም بدعة حسنة የሚባል የለም፣ መልካም የሆነ ቢድዓ የሚባል የለም በኢስላም። قال رسول الله صلى الله عليه وسلم كل بدعة ضلالة رواه مسلم። ፈጠራ ሁሉ ጥሜት ነው ብለዋል። ሙስሊም በዘገቡት ሐዲስ ማለት ነው ረሱል ዓለይሂ ሰላቱ ወሰላም። 89ኛው ጥያቄ፣ ما الموقف من أهل البدع፣ يعني የቢድዓ የፈጠራ ባለቤት በሆኑ ሰዎች የሱና ሰው ምንድን መውቂፉ ምን መሆን አለበት? ያኒ እነርሱም በምን አይነት ሁኔታ መመልከት አለበት? አልጀዋብ መልሱም አልዋጅቡ ግደታው አልሐዘሩ ሚን አህሊል ቢድዕ ወተሕዚሩ ሚንሁም ከእነርሱ መጠንቀቅ አለበት። ግዴታ ነው። በቃ ከቢድዓ ሰዎች ከፈጠራ ሰዎች መጠንቀቅ አለበት። ወተሕዚሩ ሚንሁም ከእነርሱ ሌሎችንም ማስጠንቀቅ አለበት። ወተርኩ ሙጃለሰቲህም ከእነርሱ ጋር መቀመጥን መተው አለበት። ወነዘሩ ፊ ኩቱቢህም በመጽሐፋቸውን ማንበብ እርሱን መመልከት መተው አለበት። ቃለ እብኑ ዓባስ ረዲየላሁ ዐንሁማ፣ መልካም ስራቸውን አላህ ይውደድላቸውና ዓብደላህ ብን ዓባስ እንደዚህ ብሏል። لا تجالس أهل الأهواء፣ የፍላጎት ባለቤት የሆነን ፍላጎቱን ስሜቱን የሚከተል የሆነን ሰው አትቀማመጥ ብሏል። فإن مجالستهم ممرضة للقلوب፣ ከእነርሱ ጋር መቀማመጥ ቀልብን ያሳምማልና የቀልብ በሽታ ያስይዛልና። ስለዚህ አንድ ሰው ኤድስ የያዘው ሰው ጋር ምግብ ተመገብ ብትባሉ ያክረሸርሻችኋል አይደል? ስለዚህ ልብ ወለዱን ተገዝቶ ልብ ወለዱን ታዞ ረሱል ያልሰሩትን ይሄ ዲን ጎዶሎ ነው ብሎ ያመጣ የሆነ ቁርአንን የተንጻረረ፣ ለምን አላህ ስብሐነ ወተዓላ በቁርአን ይህንን ድን ሞልቼዋለሁ ብሏል። اليوم أكملت لكم دينكم وأتممت عليكم نعمتي ورضيت لكم الإسلام دينا ብሏል። ስለዚህ እንዴት አብረህ ትቀመጣለህ ነው። ለምን የቀልብ በሽታ ያመጣብሃል ነው። የቀልብ በሽታ ያመጣብሃል። ቃል አልበገዊ ረሒመሁላህ፣ በገዊ አላህ ይዘንላቸውና ምን ይላሉ? وقد مضت الصحابة والتابعون وأتباعهم وعلماء السنة፣ በእርግጥም አልፈዋል ይላሉ። ሰሃቦች፣ የነቢዩ ዓለይሂ ሰላቱ ወሰላም ባልደረቦች፣ ወከዛሊክ ታቢዕዮች፣ የእነርሱም ተከታይ የሱና ዑለማዎች على هذا مجموعين متفقين على معاداة أهل البدع ومهاجرتهم፣ يعني የተስማሙ ናቸው በዚህ ላይ። በምን ላይ? على معاداة أهل البدع፣ የቢድዓ ሰዎችን ጥላት አድርጎ በመያዝ እነርሱን መገለል፣ ومهاجرتهم እነርሱን መገለል ሸርሑ ሱና ላይ ተናግረውታል ማለት ነው። ጠይብ፣ ስለዚህ البدعة أحب إلى إبليس من معصية الكبرى ይላሉ። ቢድዓ ሸይጣን ዘንዳ ኢብሊስ ዘንዳ ከትልልቅ ወንጀሎች የበለጠ የተወደደ ነው ይላል። ለምን? لأن صاحب البدعة يراها حسنة፣ يعني መልካም ነው ብሎ ነው የሚያየው። ያ ወንጀል የሚሰራሳ ወንጀል የሚሰራው መጥፎነቱን ስለሚያውቅ يوما من الأيام አላህ ስብሐነ ወተዓላ ተውበትን ይወፍቀዋል፣ ሊመለስ ይችላል። ይህንኛው መልካም ነው አላህ ዘንዳ ያቃርበኛል ብሎ ስለሆነ يعني لا يتوب إلا من رحم الله፣ አላህ ያዘነለት ሲቀር እንጂ አይቶብትም ማለት ነው። ሌላኛው ዘጠነኛው ጥያቄ ما حكم ترك الصلاة፣ ሰላትን መተው ሕክሙ ምንድን ነው ነው። ጥሬ ትርጉሙን ብቻ ነው እኔ የማስቀምጠው በጥያቄው የመጣውን። ጀዋብ መልሱም ترك الصلاة كفر፣ ሶላት መተው ክህደት ነው። لحديث جابر رضي الله عنه قال قال رسول الله صلى الله عليه وسلم إن بين الرجل وبين الشرك والكفر ترك الصلاة، أخرجه مسلم። ሐዲሱ ጃብር መልካም ስራውን አላህ ስብሐነሁ ወተዓላ ከእርሱ አላህ ይውደድለትና ብሎ አለ።
قال رسول الله صلى الله عليه وسلم ረሱል እንዲህ ብለዋል፣ إن بين الرجل وبين الشرك በሰውየውና በሽርክ መካከል والكفر በክህደት መካከል ያለው يعني ترك الصلاة ሶላትን መተው ነው። يعني فإذا ترك الصلاة فقد كفر፣ ሶላትን ከተወ በእርግጥ ክዷል ማለት ነው። معناته أخرجه مسلم፣ ሙስሊም ዘግቦታል። እዚህ ጋር አጠር አድርጎ ስለሚያመጣ ነው። መሐመድ ማን ነው እንትና መሐመድ የሚባለው ታቢዒ لا يرون أصحاب النبي صلى الله عليه وسلم من الأعمال تركه كفرا إلا الصلاة። እንደው የነቢዩ ባልደረቦች አንድን ስራ ከእስላም ያወጣል ክህደት ነው ብለው አያውም ሶላት ሲቀር ይላል። ولذا ዑመር لا حظ في الإسلام لمن ترك الصلاة፣ ሶላት የተወሰው ምንም ዕጣ ፈንታ የለውም። وكذلك يحشر مع هارون وهامان إلى آخره وفرعون تارك الصلاة። طيب 91ኛው ጥያቄ ما حكم تكفير المسلمين بغير حق፣ ካለ አግባብ ሙስሊሞችን ማክፈር ሑክሙ ምንድነው ነው? ሑክሙ ምንድነው? ሑክሙ ምንድነው? ما حكم تكفير المسلمين ሙስሊሞችን ማክፈር بغير حق ካለ አግባብ ሑክሙ ምንድነው ነው? ጀዋብ መልሱም محرم ክልክል ነው። وهو እሱ من أشد الذنوب ከትልቅ ወንጀል ነው የሚቆጠረው። قال رسول الله صلى الله عليه وسلم ረሱል እንዲህ ብለዋል፣ أيما رجل قال لأخيه يا كافر فقد باء بها أحدهما إن كان كما قال وإلا رجعت عليه رواه البخاري ومسلم። እርሱም ክልክል የሆነ ነው ከትልልቅ يعني በጣም ተትልልቅ ወንጀል የሆነ ነው። ረሱል ዓለይሂ ሰላቱ ወሰላም እንዲህ ብለዋል ይላል፣ أيما رجل ማንኛውም ሰው قال لأخيه ለወንድሙ ብሎ ያለ የሆነ يا كافر አንተ ከሃዲ ብሎ ያለ የሆነ فقد باء بها በእርግጥም በሷ ይመለሳል ነው። أحدهما አንዳቸው በሷ ይመለሳል። إن كان كما قال እንዳለው ከሆነ እርሱ እንዳለው ከሆነ በትክክል ኩፍሩ ሙንጠቢቅ የሚሆንበት ከሆነ ጥሩ፣ وإلا ካልሆነ ግን رجعت عليه ወደ እርሱ ክህደቱ ይመለስበታል። لأنه كفر مسلما بغير حق بغير دليل من الكتاب والسنة ከአለምንም ማስረጃ ሙስሊም የሆነን ሰው ስላከፈረ ወደ እሱ ይመለስበታል ብለው አሉ ማለት ነው። 92ኛው ጥያቄ ما واجب المسلم تجاه أصحاب رسول الله صلى الله عليه وسلم፣ አንድ ሙስሊም የሆነ ሰው በነቢዩ ባልደረቦች ግዴታው ምንድን ነው? ስለ ነቢዩ ባልደረቦች ጀዋብ መልሱም አልዋጅቡ ግዴታው መሐበትሁም እነርሱን መውደድ ነው። واعتقاد أنهم أفضل الناس بعد الأنبياء ከሰዎች ሁሉ በላጭ ናቸው ብሎ መቋጠር ነው። بعد الأنبياء ከነቢያቶች በኋላ والرسل ከመልእክተኞች በኋላ عليهم السلام በእነርሱ ላይ የአላህ ደህንነት ይውረድባቸውና። وكف اللسان عن الكلام فيهم በእነርሱ የሆነ ነገር ከመናገር ምላሱን መገደብ አለበት። وكف اللسان ምላሱን መገደብ عن الكلام فيهم በእነርሱ ከመናገር إلا بالذكر الحسن መልካም የሆነን በማውሳት እንጂ። ويحرم سب أحدهم من الصحابة قال رسول الله صلى الله عليه وسلم لا تسبوا أصحابي فوالذي نفسي بيده لو أن أحدكم أنفق مثل أحد ذهبا ما بلغ مد أحدهم ولا نصيفه رواه البخاري ومسلم። ባልደረቦችን አትሳደቡ አሉ።
ባልደረቦችን አትሳደቡ። فوالذي نفسي بيده የኔ ነፍስ በእጁ በሆነው ጌታ እምላለሁኝ፣ لو أن أحدكم ከእናንተ አንዳችሁ أنفق مثل أحد ذهبا የኡሑድን ተራራ የሚያክል ወርቅ ቢሰጥ ما بلغ مد أحدهم ولا نصيفه የአንዳቸውን እፍኝ በእፍኛቸው የሰጡትን አንድ እፍኝ የሰጡትን ወይም በግማሽ ግማሽ እንኳ የሰጡትን አያክልም አሉ። ما بلغ አይደርስም፣ مد أحدهم አንዳቸው በእፍኝ የሰጡት ولا نصيفه እንደውም ግማሽ የሰጡትን ማለት ነው። የእፍኝ ግማሽ የኡሑድን ተራራ የሚያክል ወርቅ ቢሰጥ በአሁን ያለ ሰው ማለት ነው። እርሳቸው አንድ እፍኝ የሰጡትን አረ ግማሽ በግማሽ የእፍኝ ግማሽ የሰጡትን ራሱ አይስተካከልም። እና ስለዚህ ባልደረቦችን በመልካም እንጂ በሌላ እንዳታወሱ አትሳደቡ አሉ ረሱል ዓለይሂ ሰላቱ ወሰላም። ጠይብ፣ 93ኛው ጥያቄ መደሊሉ ዐላ ፈድል ሰሓባ ረዲየላሁ ዐንሁም ምንድን ነው ማስረጃው? ሰሃቦች ትልቅ ትሩፋት እንዳላቸው ማለት ነው። ማስረጃው ምን ኪታብ ወሱና መኖር አለበት። ጀዋብ መልሱም الدليل قوله تعالى ማስረጃውም ላቅ ያለው ጌታ አላህ ስብሓነሁ ወተዓላ ያለው ነው። والسابقون الأولون من المهاجرين والأنصار والذين اتبعوهم بإحسان رضي الله عنهم ورضوا عنه وأعد لهم جنات تجري تحتها الأنهار خالدين فيها أبدا ذلك الفوز العظيم። ሱረቱ ተውባ 100 አንቀጽ ላይ አላህ ስብሓነሁ ወተዓላ ምን አለ? ስለ ነቢዩ ዓለይሂ ሰላቱ ወሰላም ባልደረቦች ትሩፋት ሲያስቀምጥ والسابقون الأولون የመጀመሪያዎቹ ቀደምቶች አለ፣ من المهاجرين ከስደተኞች፣ والأنصار እንደዚሁም ከአንሳሮች፣ والذين اتبعوهم እነዛም እነርሱን የተከተሏቸው፣ بإحسان በመልካም፣ رضي الله عنهم ከእነርሱ አላህ ስብሓነሁ ወተዓላ ወዶላቸዋል። ورضوا عنه እነርሱም ወደዋል አላህ ስብሓነሁ ወተዓላ በሰጣቸው። وأعد لهم እነርሱም ደግሶላቸዋል፣ جنات تجري تحتها الأنهار ከበታቿ ወንዞች ፈሳሽ ያለባት የሆነችን ጀነትን አላህ ስብሓነሁ ወተዓላ ደግሶላቸዋል። خالدين فيها በውስጧም ዘውታሪ ሲሆኑ፣ أبدا ሁልጊዜ፣ ذلك الفوز العظيم ይህም ደግሞ ትልቅ የሆነ እድል ነው ይላል አላህ ስብሓነሁ ወተዓላ። لا فوز بعده። ጠይብ፣ 94ኛው ጥያቄ መን አፍደሉ ሰሓባ ከሰሃቦች ታላቁና በላጩ ማንኛው ነው? አፍደሉ ሰሓበቲ አልኹለፋኡ አልአርበዓ ከሰሃቦች በላጮቹ አራቶቹ ምትኮች ናቸው። አራቶቹ ምትኮች ናቸው። አልኹለፋኡ አልአርበዓ ወሁም እነርሱም አቡበክር ስዲቅ፣ ثم ዑመር ብን ኸጣብ፣ ثم ዑስማን ብን ዓፋን፣ ثم ዓሊይ ብን አቢ ጣሊብ፣ ثم بقية العشرة المبشرين بالجنة رضي الله عنهم። ከሰሃቦች በላጮቹ አራቶቹ ምትኮች ናቸው። እነርሱም አቡበክር ስዲቅ፣ ሁለተኛ ዑመር ኢብን ኸጣብ፣ ሶስተኛ ثم ዑስማን ከዚያም ዑስማን ማለት ነው ብን ዓፋን፣ አራተኛ ثم ዓሊ ብን አቢ ጣሊብ ዓሊይ ብን አቢ ጣሊብ ናቸው። ثم بقية العشرة المبشرين بالجنة አስሮቹ በጀነት የተበሰሩ የሆኑት رضي الله عنهم መልካም ስራቸውን ከነርሱ አላህ ይውደድላቸውና ማለት ነው። ጠይብ፣ 95ኛው ጥያቄ ما المقصود بولاة الأمور ولاة الأمور በሚለው የተፈለገው ምንድን ነው ነው መቅሱዱ የተፈለገው? ጀዋብ መልሱም ሁም እነርሱም حكام المسلمين የሙስሊሞች ፍርድ ሰጭ ናቸው። 96ኛው ጥያቄ ما واجب المسلمين تجاه ولاة أمرهم በነገራቸው ላይ የተሾሙ በሆኑ መንግስቶች ላይ የሙስሊሞች ግዴታ ምንድን ነው ነው? ጀዋብ መልሱም السمع والطاعة في غير معصية الله እነርሱን መታዘዝ መስማት፣ في غير معصية الله አላህን ስብሓነሁ ወተዓላ ካለመወንጀል ማለት ነው። ወነሲሐቱሁም እነርሱን መምከር፣ ወዱዓኡ ለሁም ለእነርሱ ዱዓ ማድረግ፣ ወተርኩል ቀድሒ ፊህም በእነርሱ እነርሱን ማነወርን መተው፣ እነርሱም ማነወርን መተው፣ ዐለል መናቢሪ ሚዲያ ላይ ወጥቶ ሚንበር ላይ ወጥቶ በመስጊድ ሊሆን ይችላል። ወፊል መጃሊስ እንደዚሁም መጅልስ ተቀማመጡበት ቦታ ላይ እነርሱን ማነወር እነሱን እንትን ማለት ቀድሕ ማድረግ ይሄንን መተው ማለት ነው። ሊማ يحدث في ذلك من فتن ምክንያቱም ምንድነው ፊትና ስለሚያመጣ ነው። ፊትና ስለሚያመጣ ነው። ስለ እነዛ መንግስቶች መጥፎ ነገራቸውን እያነሳ እንደዚህ ነው በመስጊድ በመጅሊስ ቦታ ላይ በሚዲያ ላይ እንትን ሲል ከዛ በኋላ ሰዎች እነሳሱና አገሮች ይወድማሉ፣ የሰው ሩህ ይጠፋል፣ ኢላ አኺሪህ ማለት ነው። ስለዚህ ፊትና ስለሚያመጣ ነው ማለት ነው። እንግዳውስ ከቻለ በአካል እነርሱን መምከር፣ እነርሱ በመልካም ያዙትን መታዘዝ፣ መስማት፣ ወንጀል ከሆነ መተው፣ መምከር ካልቻለ ደግሞ ዝም ማለት ማለት ነው። እነርሱን የሚመክሩ ሰዎች ይኖራሉ፣ ዑለማዎች ይኖራሉ። መደሊሉ ዐላ ዛሊክ በዚህ ላይ ማስረጃው ምንድን ነው ይላል። ጀዋብ መልሱም ቀውሉሁ ተዓላ ላቅ ያለው ጌታ አላህ ስብሓነሁ ወተዓላ ያለው ነው። ያ አዩሃ አለዚነ አመኑ አጢዑ ላህ ወአጢዑ ረሱለ ወኡሊል አምሪ ሚንኩም፣ እናንተ በእኔ ያመናችሁ ሰዎች ሆይ አላህን ስብሓነሁ ወተዓላ ታዘዙ፣ እንደዚሁም ወአጢዑ ረሱል መልእክተኛውንም ታዘዙ፣ ወኡሊል አምሪ ሚንኩም የነገራት ባለቤት የሆኑትን ከእናንተም ታዘዙ ይላል አላህ ስብሓነሁ ወተዓላ። ይህ ማለት መንግስቶችንም ታዘዙ ማለት ነው። ያኔ እናንተ የሙስሊሞች አዛዥ የሆኑትን ታዘዙ ነው። ሁካመ ውላተል ዑሙር ያኔ ወቀውሉ ረሱሉላህ ሰለላሁ ዐለይሂ ወሰለም እንደዚሁም ረሱል ዐለይሂ ሰላቱ ወሰላም ያሉት ነው። አዲኑ ነሲሐ ዲን ምክር ነው። ቁልና ብለናል ናቸው። ሊመን ያ ረሱላላህ አንተ ለመልእክተኛው ሆይ ለማን ነው ብለናል ናቸው። ቃለ ሊላሂ ወሊኪታቢ ለአላህና ለመጽሐፉ፣ ወሊረሱል ለመልእክተኛው፣ ወሊአኢመቲል ሙስሊሚን ለሙስሊሞች መሪ፣ ወዓመቲህም በአጠቃላይ ለሁሉም። ረዋሁ ሙስሊም ሙስሊም ዘግቦታል ነው። 98ኛው ጥያቄ ከይፈ ተኩኑ ነሲሐቱ ውላተል ኡሙር አልሙስሊሚን የሙስሊሞችን መሪ እንዴት ነው የሚመከሩት ይላል። ተኩኑ ቢስሪ በሲር መሆን አለበት። ቃለ ረሱል ሰለላሁ ዐለይሂ ወሰለም ረሱል አሉ መን አራዳ አን የንሰሐ መምከር የፈለገ የሆነ ሰው ለዚ ሱልጣንን ለስልጣን ባለቤት ፈላ ዩብዲህ ዓላንያ በሰዎች ፊት ለፊት መሆን የለበትም፣ አያጋልጠዋል። ፈላ ዩብዲህ ዓላንያ በሰዎች ፊት ለፊት አይምከረው። ወላኪን ያእኹዙ ቢየዲህ እጁን ያዝ፣ ፈየኽሉ ብሂ እርሱን ይዞት ገለል ይበል። ፈኢን ቀቢለ ሚንሁ ከእርሱ ከተቀበለ በሚመክር ነው ፈዛክ ጥሩ ነው። ወኢላ ካልተቀበለ ካነ ቀድ አዳ አለዚ ዐለይሂ በእርሱ ላይ ያለበትን በእርግጥም አድርሷል ማለት ነው። ረዋሁ አሕመድ ኢማሙ አሕመድ ዘግበውታል። ወገይሩሁ ወሰሐሁ አልአልባኒ ወብኑ ባዝ ረሒመሁሙላህ። ሐዲሱን አልባኒም ሰሒህ ነው ብለውታል። ኢብኑ ባዝም እንደዚሁ ከዛሊክ ማለት ነው። ጠይብ ማ ዋጅቡ ለሙስሊም ሙስሊም የሆነ ሰው ግዴታው ምንድን ነው? ዐንደ ኑዙል ፊተን ፊትና በሚከሰትበት ጊዜ ማዕ ደሊል ከደሊል ጋር። ጀዋብ መልሱም አልዋጅቡ ግዴታው الابتعاد عن الفتن ከፊትና መራቅ ነው ያለበት አንድ ሰው። ولزوم جماعة ያችን ولزوم جماعة المسلمين የሙስሊሞችን ስብስብ አጥብቆ መያዝ አለበት። የሙስሊሞች ስብስብን አጥብቆ መያዝ አለበት። وإمامهم መሪያቸው ነው። وسؤال أهل العلم الراسخين የእውቀት ባለቤት የሆኑትን ሰዎች ደግሞ መጠየቅ አለበት። والدليل قوله تعالى ማስረጃውም ላቅ ያለው ጌታ አላህ سبحانه وتعالى ያለው ነው። وإذا جاءهم በመጣቸው ጊዜ أمر የሆነ ጉዳይ من الأمن ከጸጥታ ማለት ነው፣ أو الخوف ወይም ከፍራቻ أذاعوا به በእርሱ ያሰራጩታል። ولو ردوه ቢመለሱት إلى الرسول ወደ መልእክተኛ وإلى أولي الأمر ጉዳዩ ወደሚመለከታቸው منهم ከነርሱ لعلمه ያውቁት ነበረ። لعلمه الذين እነዛ ያውቁት ነበረ። እነዛ ያውቁት ነበረ። لعلمه الذين يستنبطونه منهم ከነርሱ ጉዳዩን ማውጣት የሚችሉ የሆኑ እነርሱ ያውቁት ነበረ። ولولا فضل الله የአላህ سبحانه وتعالى ትሩፋት ባይኖር ኑሮ عليكم በእናንተ ላይ ورحمته እዝነቱ ባይኖር ኑሮ لاتبعتم الشيطان ሸይጣንን ትከተሉ ነበረ إلا قليلا ትንሾች ሲቀር ማለት ነው። ትንሾች ሲቀር። 100ኛው ጥያቄ من أهل السنة والجماعة አህሉ ሱና ወልጀማዓ እነማን ናቸው ነው? هم እነሱም المتمسكون بسنة النبي صلى الله عليه وسلم وأصحابه በነቢዩ عليه الصلاة والسلام ሱና አጥብቀው የያዙ የባልደረቦቻቸውን እንደዚሁም የነቢዩን ባልደረቦች ሱና ፈለግ አጥብቀው የያዙ ናቸው። ومن تبعهم እነርሱንም የተከተሏቸውን وسلك سبيلهم የእነሱን አካሄድ የሚሄዱትን في الاعتقاد والقول والعمل በዓቂዳም ዙሪያ በንግግርም ዙሪያ በስራም ዙሪያ ማለት ነው። እነርሱን የተከተሉትን አጥብቀው የሚይዙና የሚከተሉ የሆኑ ናቸው ማለት ነው። هذا والله أعلى وأعلم وصلى الله وسلم على نبينا محمد وعلى آله وصحبه أجمعين.